ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ ሕዝብ ይወክሉኛል የሚላቸውን መርጦ በውክልና የመተዳደር ልምድም ሆነ የፓርቲ ፖለቲካ ስርዓት ከሌሎች የአፍሪካ ሀገሮች ጋር ሲነጻጸር ታሪኩ አጭር ነው። በሌላ በኩል በተለያዩ ባህላዊ የአስተዳደር ስርዓቶች ውስጥ ወቅትን ጠብቀው የሚከናወኑ የስልጣን ሽግግር ስርዓቶች መኖራቸው ይነገራል። አመቱ የምርጫ አመት ነውና በኢትዮጵያ የውክልና ፖለቲካ፣ የፖለቲካ ፓርቲዎች አደረጃጀት ልምድ እንዲሁም ምርጫን በሚመለከት የኋላ ታሪኩን፣ ልምምዱን፣ በአሁኑ ወቅት ያለውን የፓርቲዎች እንቅስቃሴ ወደፊት ቢሆን ይገባል፣ ይመረጣል፣ ይበጃል በሚሉት ነጥቦች ላይ ለመወያየት የ political science መምህሩንና ተመራማሪውን ዶክተር ዮናስ አሽኔን በሸገር ካፌ ጋብዘናል። ዮናስ፣ እንዴት ሰነበትክ? እንኳን መጣህ።
እግዚአብሔር ይመስገን። እንዴት ነሽ?
ዮናስ፣ በውክልና ፖለቲካ፣ በምርጫና ፖለቲካ ፓርቲዎች ጽንሰ ሀሳባዊ መግቢያ መንደርደሪያ ሰጥበት። ውክልና ስንል ምን ማለታችን ነው? ፓርቲ፣ ምርጫ የሚለው ላይ።
በጣም ጥሩ። ጽንሰ ሀሳቡን ምርጫ፣ ውክልና የሚለውን አጥርተን ብንጀምር የተሻለ ውይይት እናደርጋለን ብዬ አስባለሁ። እንግዲህ ውክልና ወይም የህዝብ ውክልና ወይም የፖለቲካ ውክልና የህዝባዊ ሉዓላዊነት መገለጫ መንገድ አንዱ ነው። ፖለቲካን፣ ዘመናዊ ፖለቲካን ስንገነባ የቀጥተኛ ዲሞክራሲን ማካሄድ አንችልም። ምክንያቱም ባለው የህዝብ ብዛት ምክንያት፣ በ technical ጉዳዮች ጉድለት ምክንያት ወደ ይሄ ቀጥተኛ ያልሆነውን ዲሞክራሲ እናካሄዳለን። ይህም የውክልና ዲሞክራሲ የምንለውን ነው የምናካሄደው። ስለዚህ ውክልናን ስናነሳ ህዝቦች እነሱን በተጽዕኖ የዕለት ህይወታቸውን፣ የፖለቲካ ጉዳዮችን፣ የኢኮኖሚና የማህበራዊ ጉዳዮችን በሚወስኑበት ወቅት ሁልጊዜ በመካከል ላይ እነሱን ይወክላሉ የሚሏቸውን እንደራሴዎች ይመርጣሉ ወይም ይወክላሉ የሚሏቸውን ሰዎች በተለያየ መንገድ ያዘጋጃሉ። ያንን ነው የህዝብ ውክልና የምንለው። የህዝብ ውክልናና የፖለቲካ የህዝብ ውክልና ራሱ የሉዓላዊነት፣ የህዝባዊ ሉዓላዊነት መገለጫ አንዱ አምድ ነው፣ አንዱ ገጽ ነው። በተለይ ምርጫን ስንመለከት ህዝባዊ ውክልናን ከምናካሄድበት መንገዶች አንዱ ነው። ህዝቦች እንደራሴያቸውን የሚመርጡበት፣ የመጠየቅና የመቀየር ስልጣንን የሚጨምር፣ በፖለቲካ ማህበራት የመሳተፍ፣ የመምረጥ፣ የመወከል መብትን ጭምር ያቀፈ ዘመናዊ የፖለቲካ ገጽ ይባላል። ይሄ የውክልና ዲሞክራሲ፣ የውክልና ፖለቲካ የምንለው። የህዝብ ውክልና በምርጫ ዘመን ብቻ አይወሰንም። እንደውም ህዝብ ውክልና በምርጫ ዘመን ብቻ ሳይሆን በዕለት ተዕለት የህዝብ ህይወት ዑደት ውስጥም ይተገበራል። የውክልና ፖለቲካ እንደራሴ ለምክር ቤቶች ከመምረጥ ባለፈ በድህረ ምርጫ ዘመን ወይም ምርጫው በሌለበት ወቅትም ዜጎች የፖለቲካ ተሳትፎን ለማካሄድ የተለያዩ ተቋማትን፣ ማህበራትን በተናጠል ወይም በተለይ ብዙ አማራጭ የፖለቲካ ሜዳዎችን በመጠቀም ሊያካሂዱ፣ ተሳትፎ ሊያደርጉ ይችላሉ። ይህ ተሳትፎ በውክልና ሊያደርጉት ይችላሉ። የግድ እንደራሴዎችን መርጠው በእንደራሴዎች ብቻ በኩል በሚካሄደው ላይሆን ይችላል። ለምሳሌ በሙያ ማህበራት ሊያደርጉት ይችላሉ። ሌሎች ሲቪል ማህበራትን ሊያቋቁሙ ይችላሉ። ጥያቄዎቻቸውን ከምርጫው በኋላና በፊት ሊያካሂዱ የሚችሉባቸው የፖለቲካ ሜዳዎች ብዙ ናቸው እና ተሳትፎም ብዙ ነው። ዲሞክራሲም ስንል እኒህን ሁሉ የሚወክል እንጂ በምርጫ ብቻ የምናጥረውም አይደለም። ህዝቦች በማንኛውም ወቅት የሚያነሱት ጥያቄና ፖለቲካዊ ተሳትፎ ጤነኛም የሚያደርገውና የዕለት ተዕለት የኑሮ ዘይቤ መሆን የምናየው በዚህ ምክንያት ነው። ማህበረሰብ የፖለቲካ ውህድ ነው፣ ስብስብ ነው። ሰውም የፖለቲካዊ እንስሳ ነው እንላለን። ይህን የምንለው በምርጫ ብቻ ስለሚያካሄድ ሳይሆን በየጊዜው በየዕለቱ እሱን የሚመለከቱ ጉዳዮች በቀጥታም ወይም በተዘዋዋሪ በተወካዮቹ አማካኝነት በተቋማት ወይም በግለሰቦች እወክላለሁ በሚሉ ተቋማት አማካኝነት ያካሂዳል። የሚደግፉትን ሰዎች የሚወክሉትን ተቋማትና ሰዎችን ጋር መስተጋብር ይፈጥራል፣ ይደግፋል፣ ያወርዳል፣ ይቀይራል። ይህ ሁሉ ሂደት ነው የህዝብ ውክልና የምንለው። ምናልባት ምርጫን በዚህ ውስጥ ማየት ካለብን ምርጫ ከህዝብ ውክልና ወይም ሌላው የህዝብ የውክልና ሉዓላዊነት መገለጫ አንዱ ነው። ምርጫ ዘመን ጠብቆ የሚመጣ ዑደታዊ የፖለቲካ ኩነትም ነው ይባላል በፖለቲካ ሳይንስ literature። በየ periodic የምንለው አለ አይደለ? በየጊዜው እንደ ዘመንም አለው። በየዘመኑ የሚመጣ የሚሄድ የራሱ ዑደት ያለው የፖለቲካ የውክልና አንዱ ሂደት ነው። ምርጫ በጣም ውስብስብ የፖለቲካ ሂደት ሆኖ ህዝቦች ተሳትፎ አንዱ ገጽ ነው። በተለይም ለዲሞክራሲ ስብዕና ግንባታ ከፍተኛ አስተዋጽኦ ያደርጋል። ምርጫን ብዙ ጊዜ ሰዎች የሚለኩት በስልጣን በማሸጋገሩ ወይም ስልጣን በመስጠቱ ብቻ ነው። ግን ምርጫ በሂደቱ ውስጥ ብዙ ነገሮችን ይፈጥራል።
ስብዕናን ይገነባል። የፖለቲካ ስብዕና በምርጫ ውስጥ በተለይ የዲሞክራሲ ስብዕና ግንባታን ከፍተኛ አስተዋጽኦም ያደርጋል። በምርጫ ዘመን ዜጎች ድምጻቸውን ያሰማሉ፣ የሌሎችን ዜጎች ንግግሮች ያዳምጣሉ፣ የሀሳብ ልውውጥ ያካሂዳሉ። ይህም በሂደት የሀገሪቱን ፖለቲካ ያዳብራል ይባላል በጽንሰ ሀሳብ ደረጃ ስናየው። ስለዚህ ምርጫ ወንበርን በማከፋፈል ያለፈ ሚና እንዳለው ይታመናል። የምርጫ ዘመን በሌሎች የፖለቲካ ምህዳሮች ለሚካሄዱ ክርክሮችና ስምምነቶች፣ ጥያቄዎችና መልሶች ተጨማሪ አውድ ይሆናል። እንደውም በምርጫው ዘመን ብዙ ጊዜ ያስታመምናቸውን ጥያቄዎች በምርጫ አውድ ውስጥ ገብተው አንድ የመወዳደሪያ የፖለቲካ መፎካከሪያ መጫወቻ ሁኔታዎችን ይፈጠራሉ። ስለዚህ ምርጫ ሲመጣ ተመራጭና መራጮችም ሌሎችም የፖለቲካ ኃይላት አጀንዳቸውን ይዘው ወደ ጠረጴዛ ወደ አዳራሹ ይዘው ይገባሉ። ስለዚህ የአዳራሽ ፖለቲካ ነው ምርጫ፣ የውይይት የፉክክር ፖለቲካ ነው። በተለይ እንደኛ ሀገር የዲሞክራሲ ተቋማት እንዳያድጉ በሆነበት ሁኔታ ውስጥ የምርጫ ዘመን ለፖለቲካ ቅራኔዎች አማራጭ መተንፈሻ አውድ ነው። እንደውም ብዙ ሰዎች ምርጫ ቶሎ እንዲካሄድ የሚፈልጉ ኃይሎች genuine የሆኑት በጣም ቀና ሀሳብ ይዘው የሚሉት ምናልባት ይሄ የሚያከራክረን የሚያወያየ በጣም የሚያጨቃጭቁን ጉዳዮች በሙሉ በምርጫ ውስጥ ሲገቡ እነዚህ በምርጫ ሕግና ስርዓት ውስጥ ስለሚሆኑ ጉዳዩ ሀሳቦቻችን የምናተነፍስባቸው፣ ጠመንጃ የሚይዙ ኃይሎችም ጠመንጃቸውን ጥለው ወደ እስኪ ብዕር ወደ መያዝ ወደ አዳራሽ የሚገቡበት አውድ ሊሆንም ይችላል። ስለዚህ የማከም አቅምም ይኖረዋል ብለው ያስባሉ። ስለዚህ ምርጫ ለእንደራሴዎች መምረጫ ምህዳር ብቻ ሳይሆን ለፖለቲካ መተንፈሻና ማፍታቻ አውድ ተደርጎ ሊወሰድ ይችላል ማለት ነው። በንድፈ ሀሳብ ደረጃ የሀገራችን ሕዝቦች ለፖለቲካ በተነቃቁበት፣ በተንቀሳቀሱበት፣ ብዙ ጥያቄዎች ያለ ፍርሃት በሚያነሱበት በዚህ ወቅት የሀገራዊ ምርጫ በስኬት ለማካሄድ ጥሩ ሁኔታ ፈጥሯል። አንዱ አዎንታዊ ሁኔታ የምንለው ሁላችንም ከሊቅ እስከ ደቂቅ ነው የሚባለው የፖለቲካ አጀንዳዎቻችንን እናስባለን፣ እንወያያለን፣ እናዳምጣለን፣ እናነባለን። በዚህ ውስጥ የሚካሄደው ምርጫ አንዱ ጥሩ አካባቢያዊ ወይ ሀገራዊ ሁኔታ ይሄ ነው። ሰዎች ፖለቲካዊ ማንነታቸው በደንብ መነቃቃትና መሳተፍ ጀምረዋል፣ mobilized ም ተደርገዋል።
መነቃቃት፣
ስለዚህ ምርጫን እንደ ጽንሰ ሀሳብ ስናነሳው በሂደት ልናየው እንችላለን። ራሱ እንደ process ከምርጫው ዕለት ድምፅ ከሚሰጥበት ዕለት ቀድሞ ያለው ጊዜ በሙሉ ቅድመ ballot box ከመሄዱ በፊት የምርጫው ዝግጅቶችና ውይይቶች፣ ፉክክሮች የሚካሄዱባቸው ልክ ሙሽራው ከመድረሱ በፊት የሚካሄዱት ሂደቶችን አለ። በምርጫው ዕለት ድምፅ በሚሰጥበት ቀን የሚካሄደው ሂደት አለ። ከዛ በኋላ የድምፅ ቆጠራና የድምፅ ቆጠራ ውጤቱ የሚገለጽበትና ተገልጾ መንግስት ሲቋቋም ድረስ ያለው የፖለቲካ ሂደት አለ። ስለዚህ ምርጫን እንደ ፖለቲካ ሂደት ልናየው እንችላለን በጽንሰ ሀሳብ ደረጃ። ለዚህ ነው እንደ ሂደት ስናየው ብዙ ነገሮች በውስጡ ብዙ ትርፋቾችን ይዞ እንደሚሄድ ባቡር ልናየው እንችላለን በሂደት ደረጃ ስናየው። ሌላው ምርጫን በተለያዩ ተቋማዊ፣ ህጋዊ፣ ቴክኒካዊ ሁኔታዎችም ልናየው እንችላለን። ምርጫ ማለት የተቋሞች እንቅስቃሴን የሚፈልቅ ተቋማዊ ይዘትም ገጽም ያለው ነገር ነው። ከምርጫ ቦርድ ጀምሮ ብዙ ተቋሞች የሚሳተፉበት አስተዳደራዊ ጉዳይም ያለው technical ስነ ዘዴያዊ ነገርም ያለው የህግ ማዕቀፎችም ያሉት ሁኔታ ነው። ስለዚህ ምርጫ ከነዚህ ነገሮችም አስተዳደራዊ፣ ህጋዊ፣ ተቋማዊ ሁኔታዎችን ይዘንም ልንተነትነው። ሌላው ምርጫም በተዋናዮቹ ልናየው እንችላለን። ምርጫ ስናወራ እንደ ጽንሰ ሀሳብ ምርጫን የሚያካሂዱት ሰዎች ምርጫ ቀደም ያልኩት አስተዳደር የሚያደርጉ የሚያስተዳድሩት አካላት ባለድርሻ አካላትን ጭምር ከምርጫ ቦርድ ዙሪያ ያሉትን፣ ሁለተኛ መራጭና ተመራጮቹ ህዝቡ የሚወክለዋለው ወኪሉ ለመምረጥ የሚያደርገው ዝግጅት ምናልባት በኢትዮጵያ ወደ 50 ሚሊዮን አካባቢ ይላል ወደዛ አካባቢ ህዝብ ድምጽ ይሰጣል ተብሎ ይታወቃል።
አዎ።
ስለዚህ እነዛ ድምጽ ሰጪው ህዝብ፣ ተመራጩ አካላት ወይንም ግለሰቦች ወይም ማህበራት፣ ፓርቲዎች። ስለዚህ በተዋናያን በጣም ብዙ ተዋናያኖችን የሚያሳትፍ ተሳታፊዎችን የሚያሳይ የፖለቲካም ሂደት ነው። ስለዚህ እንደ ሂደት ስናየው የራሱ ዘመን ያለው በኢትዮጵያ በየ5 ዓመቱ የሚካሄድ የፖለቲካ ሁነት ነው። ስለዚህ ይሄ በአጭሩ እንደዚህ ብለን ልናየው እንችላለን። ተቋማታዊ ሂደትንም ወስደን technical ና ከዛም በላይ ደግሞ ምርጫ የፖለቲካ ነው፣ ፖለቲካ ነው። ምርጫ ህጋዊም ብቻ አይደለም። ፖለቲካዊ ጉዳዮችን በብዛት አሉት። የመደመር የመቀነስ ድምፅ የመቁጠር ብቻ ጉዳይም አይደለም። አሸናፊውን የማሳወቅ ጉዳይም ብቻ ወይም ተሸናፊውን የመግለጽ ብቻ ጉዳይ ሳይሆን በውስጡ ብዙ የፖለቲካ ድርድሮችና ውይይቶች የሚካሄዱበት የፖለቲካ አውዱ ተጽዕኖ የሚያሳርፍበት ዓለም አቀፋዊም ሆነ አካባቢያዊ ፖለቲካዎች የፖለቲካ ሁኔታ የሚወስነው የፖለቲካ ተዋናያኖች የሚደራደሩበት፣ ፍርድ ቤቶች የሚፈርዱበት፣ የፍርድ ቤቶች ውጤት በፖለቲካ ድርድርም አንዳንዴ የምንቀበልበት የምናክምበት ሰፊ በዘመናዊ በተለይ በሀገረ መንግስት በመሰረቱ ሀገሮች ውስጥ ከፍተኛውን ቁልፍ ሚና አንዱ ዋነኛ ገጽ ነው ብለን ልናስብ እንችላለን። በተለይ ዲሞክራሲን ስናስብ ምርጫን አንዱ ገጹ ብለን እንወስደዋለን።
ወደ ሀገራችን እንምጣና በኢትዮጵያ የምርጫና የፖለቲካ ፓርቲዎች ታሪክ ምን ይመስላል የሚለው ላይ ደግሞ ሀሳብ ብሰጥበት ደስ ይለኛል። በዘመናዊ የፖለቲካ ስርዓት ውስጥ ሊወድቁ የሚችሉትን በማንሳት ነው እንግዲህ አደለ?
እንግዲህ በጣም አዎ ትክክል። የኢትዮጵያን የምርጫ በተለይ የምርጫው ሂደት ታሪክ ስናይ ከፖለቲካ ፓርቲዎች እድሜ ይበልጣል። የመጀመሪያው ህገ መንግስት በ1923 አካባቢ ሲጸድቅ ረቂቁ ብዙ በጣም ተራማጅ የሆኑ ገጾች ነበሩት፣ ፍላጎቶችና ሁኔታዎችን ይዞ ነበር።
ፍላጎቶች ነበር።
ግን የጸደቀውን እንኳ ብናስብ ምክር ቤቶችን ያስተዋወቀ፣ የህዝብ መወሰኛ ምክር ቤቶችንና የህግ መምሪያ የሚባለውን ምክር ቤት ያስተዋወቀ፣ በሀሳብና በጽንሰ ሀሳብ ደረጃ ምክር ቤት የሚባለው ራሱ የውክልና ቤት እንደሆነ፣ የውክልና ስብስብ ይካሄዳል የሚባለው ነገር እንደገባ፣ ወደ ኢትዮጵያ ዘመናዊ ፖለቲካ ውስጥ እየተራመደች እንደሆነ እንዳስተዋወቀ እናስባለን። ግን በረቂቁ ህገ መንግስት ውስጥ ያሉ ብዙ ሀሳቦች አብረው ስላልጸደቁ የ form ብቻ፣ የይዘት ብቻ ምክር ቤቶቹ ያን ያህል የውክልናን አውድና አምድ አላመጡልንም። ግን በኋላ ለሁለተኛው ህገ መንግስት መደርደሪያ የእንደራሴዎች የመምረጫ ሂደቶቹ እንዲዘጋጅ አንዱ በር ከፍቷል። ምናልባት የሁለተኛው ምክር ቤቶች ዝግጅት ከመካሄዱ በፊት የተካሄዱ ክርክሮችን ስናይ በተለይ የተከበሩ ዘውዴ ረታ በጻፏቸው መጽሐፎች ቀዳማዊ ኃይለ ሥላሴ መንግስት አንደኛ መጽሐፍ ላይ ብዙ የክርክሮቹን በነ ወልደ ጊዮርጊስ፣ ወልደ ዮሐንስ፣ ራስ ካሳም ባሉበት በተለያዩ ሰዎች የተሳተፉበት መኮንን እንዳልካቸው፣ እነ ይልማ ደሬሳ፣ እነ አክሊሉ ሀብተወልድ፣ እነ መኮንን ሀብተወልድ የተሳተፉበት እንዴት ምን እናርግ ለኢትዮጵያ ምርጫን አሁን እንጀምር፣ ምክር ቤት እናድርግ፣ ምን አይነት ማሻሻያ እናድርግ የሚል ክርክር ምናልባት ከመጀመሪያው በእነ ተክለ ሐዋርያት ከተሳተፉበት ይሄኛው ሁለተኛው ክርክር በተለይ ጽንሰ ሀሳቦች አሁን ፖለቲካ ፓርቲ ስንል ምናልባት የመጀመሪያው ጽንሰ ሀሳብ ነው የምናስታውሰው። እኔም ያነበብኩት በዚህ ዘመን በዚህ መጽሐፍ ላይ ድህረ ጣሊያን ዘመን የመጣው ክርክር ነው እና ምክር ቤቶችም ምርጫዎችም ፖለቲካ ፓርቲ ያስፈልጋል አያስፈልግም የሚለው ክርክር፣ በመሳፍንቶቹንና በተማሩ ሰዎች መካከል የነበረው ክርክር፣ በኋላ ያ ሁሉ ክርክር ነው ምክር ቤቶችን የሚወልደው። ስለዚህ ምክር ቤቶች ናቸው እና ምርጫ የምንለው ሀሳብ ነው መጀመሪያ ፖለቲካ ፓርቲ ከመምጣታቸው በፊት ወደ ኢትዮጵያ የተዋወቀው። እነዛ የህዝብ መወሰኛ ምክር ቤትና መምሪያ ምክር ቤት በልሂቃኑ መካከል እየተካሄደ ሁለተኛው ህገ መንግስት ይጸድቃል። በሁለተኛው ህገ መንግስት ህዝቡ ቢያንስ ከተሰጡት ጥቂት ተመራጮች ውስጥ መምረጥ እድል የተሰጠበት ነበር። ከዛን ጊዜ ጀምሮ ነው የኢትዮጵያን የምርጫ ታሪክ ማሰብ የምንችለው። ግን ውክልናን ስናስብ በጠቅላላው አሁን አይደለም የምናስበው፣ በዚህ ዘመን ብቻ አይደለም። ውክልና በጣም ውስብስብ የፖለቲካ ሂደት ነው። መሳፍንቶቹ እኮ የዛኔ እነ ራስ ካሳ እኛንን ህዝቡን የምንወክል ከኛ በላይ ለህዝቡ ቅርብ የለም ብለው ራሳቸውን እንደ ህዝቡ ወኪል አድርገው ይወስዱ ነበር ሲከራከሩ ከነ ተክለ ሐዋርያት ጋር። በኋላ ደግሞ ጠቅላይ ሚኒስትር የነበሩት ከነ ወልደ ጊዮርጊስ ወልደ ዮሐንስ ጋር የነበረው ክርክር በልዑላኑ በመሳፍንቱና በተማረው በመኮንኖቹ መካከል የነበረው ሀሳብ ልዩነት ምንድን ነው? ህዝቡ ራሱን ይምረጥ የሚለው ሀሳብ አንድ አለ። የራሱን ራሱን የሚከላከልበት ደህንነቱን የሚጠብቅበት ተቋም ያስፈልገዋል የሚል ነበር ሀሳቡ ሲንሸራሸር የነበረው። ልዑላኖቹ ደግሞ እንዴ እኛ እኮ ህዝባችን ለእኛ ከኛ በላይ ማን ነው ቅርብ ይላሉ። ራስ ካሳ ቃል በቃል የሚጠቀሙበት ነው። ከኛ በላይ እናንተ ቀርባችሁ ነው ወይ ህዝቡ ይምረጥ የምትሉት? እኛ እኮ ለህዝባችን እናስባለን። ስለዚህ ውክልናን ስናስብ ወደዛም ይወስዳል። በጠቅላላ በኢትዮጵያ ማህበረሰቦች ታሪክ ግን በየማህበረሰቡ ህዝቡ በሀገር ሽማግሌዎች፣ በገዳ አባቶች፣ በተለያዩ በጣም ዛሬ ብዙ የማንገባበት በቅድመ ዘመናዊ የኢትዮጵያ ፖለቲካ ሂደት ውስጥ ውክልና በብዙ መንገድ ሊገለጽ ይችላል። ንጉሱን እንደ ወኪሉ ሊያይ ይችላል። አባገዳ አባቶች ህዝቡን የሚወክል አስተዳደር ያለበት ነው። በየማህበረሰቡ ያሉ የሽምግልና ተቋማት ህዝቡ ሁሉም ህዝብ ወጥቶ ፖለቲካውን አይጫወትም። የሚወክላቸውን ሰዎች ወይም የሚወክለው አካላት እና ያንንም የሚያደርግበት የራሱ ፍልስፍና የኢትዮጵያ ህዝቦች ነበሯቸው። ስለዚህ እሱን ብዙ አንገባበትም። ይሄ ያ እንደ እርሾ ሆኖ እንደ እርሾ ቢሆንም ግን ብዙም ከዚህኛው ዘመናዊ ፖለቲካ ጋር ያልተጠቀምንበት ዘመናዊውን ፖለቲካ ከአውሮፓ እያየን እንደውም የዛን ውይይቶቹ ላይ እነ መኮንን ሀብተወልድ እነ ይልማ ደሬሳም እነ መኮንን እንዳልካቸውም ሲወያዩ የሚያነሱት እንግሊዝን ነው። ለምሳሌ ያዩትን ሄደው የጎበኙትን ያዩና እንደ እንግሊዝ ፖለቲካ ፓርቲ ያስፈልገን ይሆን፣ እንደ እንግሊዝ ፓርላማ ያስፈልገን ይሆን ይላሉ። አይ አያስፈልገንም፣ አሁን ህዝባችን ብቁ አይደለም፣ ህዝባችን እስኪዘጋጅ ድረስ ይህን እናድርግ እያሉ የሚል ክርክር እናያለን። ወደ ኋላ አልተመለከቱ። እነሱ ያዩት ወደ አውሮፓ ነው። ያው ዘመናውያን ጭፍራዎች ናቸው፣ የዘመናዊ ፖለቲካ ጭፍራዎችም ስለነበሩ ወደ ኋላ ሄደው ኢትዮጵያ ውስጥ የነበሩ የውክልና ፖለቲካዎች ይዘዋል። ስለዚህ የፖለቲካ ፓርቲዎች ከዛ በኋላ ነው የሚመጡት። ረጅም ጊዜ ከቆጠረ በኋላ ሁለተኛው ህገ መንግስት ከመጣ በኋላ ፓርቲዎችም ሲመሰረቱ እንደ ፖለቲካ ፓርቲ ሳይሆን ከዚህ በፊትም እንዳወራ ነው እንደ ነጻ አውጪ ግንባሮች ተቋቁመው ነጻ የማውጣት የትግል ተቋማት እንጂ የሲቪል ፖለቲካ የምርጫ የማካሄድ አልነበር። ስለዚህ ለረጅም ጊዜ እሱን ስለተወያየንበት ፓርቲዎች ግን በአጠቃላይ ባጭሩ መግለጽ የምፈልገው ፓርቲዎች አንድ የፖለቲካ ምህዳር እና አንድ የፖለቲካ በተለይ በምርጫን በተመለከተ እንደ ሙሽራ የሚቆጠሩ ናቸው። የምርጫን እንደ ድግስ ከወሰድነው የድግሱ ዋነኛ ተዋናይ ፓርቲዎች ናቸው። ህዝቡ የሚመርጠው ከፓርቲዎች መካከል ናቸው። እንደውም ዲሞክራሲ ያለ ፓርቲ አይገነባም፣ ምርጫ ያለ ፓርቲዎች። ስለዚህ ፓርቲዎች የዘመናዊ ፖለቲካ አንዱ የሆነውን ምርጫ ሙሉ የሚያደርጉ ዋነኛ ተዋናያን ናቸው። ፓርቲዎች ማህበረሰብን በተመሳሳይ የሀሳብ ጽዋ ዙሪያ ያሰባስባሉ። የህዝብ ጥሬ ፍላጎቶችን ወደ ሀሳብ በማሸጋገር ርዕዮተ ዓለም ይቀርጻሉ፣ ትርክት ይገነባሉ፣ ረቂቅ የፖሊሲ መከራከሪያ ዲስኩሮችን ይደርሳሉ። ማህበራቸውን ተቋማዊ ቅርጽ በመስጠት በማንቀሳቀስ የዲሞክራሲ ልምድ መድረክ በመሆን አገራዊ የዲሞክራሲያዊ ልምድ እንዲዳብር የራሳቸውን አስተዋጽኦ ያደርጋሉ። በተለይ በምርጫው ሰሞን ያለ ፓርቲዎች እነዚህን ሁሉ ነገር ማድረግ በጣም ያዳግታል። ፓርቲዎች ሀሳብና ተቋም ብቻ ሳይሆን መሪንም ያዋልዳል። የሚቀጥለው መሪ የሚወለደው ከፓርቲ ውስጥ ነው። ዜጎች ለፖለቲካ በመመልመል፣ በማስተማር፣ በማለማመድ የዲሞክራሲ ተዋናያንን ያስመርቃሉ። መሪ ከፓርቲ መድረክ ይወለዳል ስለሚባል ተተኪ መሪ ህብረተሰብ ወደ ፓርቲዎች ነው የሚያተኩረው። የሚቀጥለውን prince ልዑል የምንፈልገው ከፓርቲዎች ውስጥ ነው እንጂ ወደ ቤተ እምነት ወይ ወደ ዩኒቨርሲቲዎች አንሄድም። ፓርቲ ውስጥ የሰለጠነ የበለጸገ ሰው በሚቀጥለው አገርን ተረክቦ ያስተዳድራል፣ እንደራሴ ይሆናል፣ ሚኒስትር በመሆን ያገለግላል። ስለዚህ ወደ መንግስት ከመግባታቸው በፊት ብዙ ጊዜ በጽንሰ ሀሳብ ደረጃ በፓርቲ ውስጥ ነው ልምምድ የሚያደርጉት። ሀሳብ መግለጽ፣ መከራከር የሚለማመዱት በፓርቲ ውስጥ ነው። ፓርቲዎች በጽንሰ ሀሳብ ደረጃ ይህን ሁሉ ጉዳይ፣ ይህን ሁሉ የሀገራዊ የዲሞክራሲ ኃላፊነት አለባቸው። ይህንንም ማስፈጸም አለባቸው። ስለዚህ ምርጫን ስናስብ ይሄ ሁሉ የፓርቲዎች ሚና በጣም ከፍተኛ ነው። ሌሎችም ተቋማት ሚና አላቸው፣ ግን ዋነኛው ተዋናያን የምንላቸው የፖለቲካ ፓርቲዎች ናቸው።
በአገራችን የፓርቲዎች ታሪክ ውስጥ ወደ በኋላ ላይ ከ66 አብዮት በኋላ የመጡትን እንኳን ብንመለከታቸው በፓርቲ ስም የሚጠቀሰው በጣም ጥቂት ይመስለኛል። አብዛኛው ንቅናቄ ወይንም ነጻ አውጪ በሚል የተደራጁት ናቸው። እንደውም ታሪኩንም ስንመለከተው ዮናስ አንተ የዚህ የመሲህ የፖለቲካ ፓርቲዎች ትላቸዋለህ አንጀላ ዴቪስን እየጠቀስክና ስለ እሱም አንዳንድ ነገር ብታነሳ ደስ ይለኛል።
እሺ፣
ምክንያቱም እንግዲህ ወደ ፓርቲዎች ከሄድን የመጀመሪያው ከ66 በኋላ የመጣውን የፓርቲዎች አደረጃጀት እንደ መጀመሪያው አድርገን ብንወስዳቸው፣ ሁለተኛው እና ወደ አሁን እንግዲህ ወደፊት ደግሞ የምንጠብቀው ሶስተኛው ትውልድ የምትለዋለህና እሱንም በደንብ እንድታነሳው ስለፈለግኩኝ ነው።
ትክክል። ትውልድ ልንል አዎ። እሺ፣ የፓርቲዎችን እንግዲህ የታሪክ ካየን የሚወለዱት እንደ ነጻ አውጪ ግንባር ሆነው ነው። አብዛኞቹ የ liberation movement እንደምንላቸው ሆነው ነው። የኤርትራም ጭምር ሆነው በተለያየ አብዮቱ ከመምጣቱ በፊት የሚወጡት አብዛኞቹ ተቋማት፣ ማህበራት፣ ፓርቲዎች በብዛት ፓርቲ የምንላቸው በሲቪል ፖለቲካ በምርጫ ላይ በመሳተፍ ሳይሆን መንግስት ለመገልበጥ ማርክሲስትና ሌኒኒስት ርዕዮተ ዓለም ይዘው የሚመጡ ናቸው። ስለዚህ የመጀመሪያው ትውልድ ፓርቲ ለማለት ይከብደናል። እንደውም የፖለቲካ ድርጅቶች ናቸው። የሌኒንን term ብንጠቀም political organization ኖች ናቸው። እነዚህ ለምርጫ ዝግጁ አይደሉም። እንደውም በአብዮት መንግስትን ፈንቅለው ለወዛደሩ vanguard በመሆን የበላይ ጠባቂና ሞግዚት በመሆን መንግስት ለመያዝ የሚሞክሩ ድርጅቶች ናቸው።
በጣም ያዝ
ስለዚህ ከዚህ ዛሬ ከምናወራው ከምርጫ ጋር ብዙም የፍልስፍናም ግንኙነት የላቸው። በአብዮቱም ጊዜ የወጡት እነ መኢሶንም እነ ኢህአፓም በኋላ ላይ ለህዝባዊ መንግስት ይመስረት የሚል አጀንዳ ቢኖራቸው ሁሉም የገቡት አንደኛው ከላይ መንግስትን በሞግዚትነት እያገለገለ ወደ ስልጣኑ ለመቅረብ ይሞክሯል። ሌላኛው ደግሞ በአመፅ ለመውሰድ ሞክሯል። ሁለቱም አብረው እርስ በርስ ያልቃሉ፣ ማለት እንደ ተቋምም ይጠፋሉ፣ ብዙ ትውልድም መስዋዕትነት ያከፍላሉ። ሌሎቹ ደግሞ ወደ ጫካ ገብተው ጠመንጃ ይዘው የሚዋጉ ነጻ አውጪ ድርጅቶች ይሆናሉ። ስለዚህ በደርግ ጊዜ የነበረው በኋላ ላይ በጎሽ በዝሆን በራሱ በሰራተኞች ፓርቲ በኢሰፓ ውስጥ ያለው የምርጫ ፉክክር ነበር እንጂ እንደ በአንድ ፓርቲ ውስጥ ምርጫ ሊኖር አይችልም። ፓርቲ አዎ በቃ አንድ ሊሆን አይችልም።
ሰፓ እንዳደረገው
አንድ ፓርቲ ብቻውን ምርጫ ሊያቀርብም አይችልም። ስለዚህ ሁለተኛውም ዘመን ብናይ በጣም ከዚህ ከፖለቲካዊ ድርጅት ፍልስፍና የራቀ አልነበረም። ስለዚህ በ1983 በኋላ ነው የመጣውን ሁለተኛው ዘመን የምንለው። ሁለተኛው ዘመን ላይ ብዙ አይነት ፓርቲዎች በፊት ነጻ አውጪ የነበሩትም ከነጻ አውጪ ርዕሳቸውን ይዘው ስማቸውን ይዘው ወደ ምርጫ ሜዳው የገቡበት ነበር። ሌሎች ደግሞ ሲቪል ፓርቲዎችም በኢትዮጵያ ጠመንጃ ጥለው የከተማ ፖለቲካ፣ የአዳራሽ የአደባባይ ፖለቲካ በገጠርም በከተማም ለማካሄድ ይገባሉ። ስለዚህ ሁለተኛው ትውልድ ላይ በጣም ጉራማይሌ የሆነ የፖለቲካ ፓርቲዎች መስረት እናያለን። በትውልድ ደረጃ ካየነው። ሁለቱም ደረጃ ግን ብናይ በብዛት ጥላው የማን ነው? የነዚህ የነጻ አውጪዎች ፖለቲካ ከፍተኛ ጥላ ያረፈበት ምርጫና የፖለቲካ አውድ ነበር የነበረው። ስለዚህ የሲቪል ፖለቲካ ፖለቲከኞች ብቻ ፖለቲካ አልነበረም። በአንድ እጁ ጠመንጃ ይዞ በአንድ እጁ ለኮሮጆ የሚሄድ የፓርቲ አይነት ስለነበረ የራሱ ሕጸጽና ችግርም ነበረበት ማለት ነው። ግን ቅድም እንዳነሳሽው የፓርቲዎች መዋቅራዊ ችግር በኢትዮጵያ ብዙ ስነ ጽሁፎች ላይ በግለሰቦች ላይ ሚና ላይ ያተኮረ ነው። እኔ መሲሐዊ ያልኩት አንድ መሲህ ላይ የተንጠለጠለ ነው ፖለቲካችን።
ፓርቲዎችን ስናስብ የምናስታውሳቸው ትልልቅ አንዳንድ ጉሮዎች አሉ፣ አንዳንድ መሲሆች አሉ። ይሄ ደግሞ ከድሮም ምናልባት በኢትዮጵያ የፖለቲካ በተለይ የማህበራት ስብስብ ላይም ከነ ደቂቀ እስጢፋኖስ ጋር ማሰብ ይቻላል። ማህበራቱ እነዚህ የ intellectual የሃይማኖታዊ እንቅስቃሴዎች ቢሆኑም እነዚያ እንቅስቃሴዎች በአንድ አባት ዙሪያ ነበረ የሚሄዱት። ለምሳሌ ዘሚካኤል የ intellectual እና የፖለቲካ መሪው ናቸው።
የጎበዝ አለቃ
ለምሳሌ የእስጢፋኖስ ልጆች ደቂቀ እስጢፋኖስ ዘሚካኤላውያን የሚባሉ ነበር። እነሱ በአንድ አባት አስተምህሮት ስር ሃይማኖታዊና እኔ አሁን ዛሬም ፖለቲካዊ ልንለው የምንችል እንቅስቃሴ ለውጥ reformation የሚጀምሩ አባቶች ስር የሚቀስ እንቅስቃሴዎች ነበሩ። በአንዱ በመሲሁ በሙሴ ስር የሚካሄዱ ነበሩ። ዘመናዊ የኢትዮጵያ ፖለቲካዎችና የንቅናቄዎችም የራሳቸው liberation front ኦቹም ራሳቸው ነጻ አውጪዎች ግንባሮቹ በግለሰቦቹ ዙሪያ የተንጠለጠሉ ነበሩ። ምንም እንኳ ግለሰብ አይወጣም ቢሉ አንዳንዶቹ ግለሰቦቹ በጣም የግለሰብ ጥላ የ charismatic እና የግለሰቡ ግርማ ሞገስ የተጫናቸው ተቋማት ነበሩ። ምን ማለት ነው? ይሄ መሲሐዊ የፖለቲካ ተቋማት የምላቸው የውስጣዊ አደረጃጀት፣ የዲሞክራሲያዊ አደረጃጀት፣ ተቋማዊ አደረጃጀታቸው የቀጠነና በአንድ ግለሰብ ሕይወት ዙሪያ የሚውጠነጠኑ የግለሰብ የሕይወት ታሪክ ትቅጥላዎች ሆነው ይመሰረታሉ። እንደውም የፖለቲካ ፓርቲዎችም ታሪክ ሲጻፍ ሁሌ የምገልጸው የእኔና የፓርቲ የኢትዮጵያ ምናምን እርምጃ እየተባለ ነው የሚጻፍ። የፖለቲካ ፓርቲዎች ታሪክ ማለት የእያንዳንዱ አባል ታሪክ በትንተና ሲቀርብ ነው። ስለዚህ ከግለሰቡ ተነጥሎ ተቋማዊ ሲደመር ደግሞ ማህበረሰባዊ የአባላቶቹ ስብስብ ነው ፓርቲን ፓርቲ የሚያደርገው እንጂ ከአንድ ግለሰብ ስር ሀብት ካለው፣ እውቀት ካለው፣ ግርማ ሞገስ ካለው ሰው የሚመነጭ ሳይሆን ከማህበረሰቡ ጥቂት ሀሳብ እየተዋጣ ሀብትም እየተዋጣ ጉልበትም እየተዋጣ የሚመሰረት ነው። በዛ ውስጥ ነው ፖለቲካዊ ማንነት፣ ዲሞክራሲያዊ ፖለቲካ ማንነት የሚወለደው በፓርቲዎች ውስጥ ነው። የፓርቲ ስነ ምግባር ያለው ሰው ዲሞክራታዊ ነው። በተለይ በሲቪል ፖለቲካ ማህበር ውስጥ ተሳትፎ ተከራክሮ ተመርጦ እንደገና ወርዶ የሚመጣ ሰው ለዲሞክራሲ ራሱን ያዘጋጃል፣ ይለማመዳል። ፓርቲዎች ይህንን የዚህ ልምምድ አውድም መሆን ነበረባቸው። በኢትዮጵያ ብዙ ጊዜ አናየውም። ለዚህ ነው መሲያ የምለው ሰውየው እስካለ ድረስ ይቀጥሉና ከዛ ይከስማሉ። ወይንም ደግሞ ሁለት ወይ ሶስት መሲዎች ከመጡ ደግሞ እርስ በርስ ይጣላሉ። አሁን በምርጫ ቦርድ ስራ ያበዙበት ፓርቲዎች ክርክር ምንድን ነው? የርዕዮተ ዓለምም አይደለም። እኔ ነኝ መሪው እከሌ እኔ ነኝ የፓርቲው መሪ ወይስ አንተ ነህ በሚል ነው የሚከራከሩት። ሀብቱ ቢሮ አንተ ወስደህብኛል፣ አንተ ማህተቡ አንተ ጋ ነው የሚል ነው። ስለዚህ በአንድ ግለሰብ ጽዋ የተመሰረተ ይመስላል። እሱ ነው መሲሐዊ የፖለቲካ ፓርቲዎች የምላቸው። ስለዚህ ከነዚህ መሲሐዊ ፖለቲካ ተላቀን ፖለቲካ ፓርቲዎች ዜጎች እና አባላት ዲሞክራሲን የሚለማመዱበት፣ ምክንያቱም ፖለቲካ ፓርቲዎች በራሳቸው ግብ አይደሉም፣ የግብ መዳረሻ መንገዶች ናቸው። ግባችን የዲሞክራሲያዊ ስብዕናና የዲሞክራሲያዊ ስርዓት ነው። ለዲሞክራሲያዊ ስብዕና መገንባት እንደ ሰብ የእኔ ዲሞክራሲያዊ ማንነቴ እንዲገነባ በፓርቲ ውስጥ የማደርገው እንቅስቃሴ፣ ክርክር፣ ፉክክር፣ ገለጻና ማዳመጥ የማዳመጥ በተለይ እኛ አናዳምጥም። አሁን የማዳመጥ ክህሎት ራሱ የምንለማመደው በፖለቲካ መድረኮች ነው። ያንን የፖለቲካ መድረክ የሚያዘጋጅልን አንዱ ፓርቲው ነው። ገዢው ፓርቲም ጭምር የሚያዘጋጃቸው ካድሬዎች ለዲሞክራሲ ያን ያህል ዝግጁ አልነበሩም። ለረጅም ጊዜ ተናጋሪዎች እንጂ አዳማጮችም አልነበሩም። ጆሮ የለውም የሚባለው አይነት ኢህአዴግ ብቻ የነበረው ብቻ ሳይሆን አብዛኞቹ የፖለቲካ ፓርቲዎች ጆሮም ያላቸው አይመስልም። ስለዚህ እሱን ነው መዋቅራዊና አደረጃጀታዊ ችግር ነበረባቸው ከመጀመሪያው ጀምሮ። ስለዚህ አሁን ያለንበት ዘመን ደግሞ ፓርቲዎች እየተመሰረቱ ነው። አዳዲስ ፓርቲዎች እናያለን። ፓርቲዎች እየተዋሃዱ ነው። አንዳንድ ፓርቲዎች ደግሞ እየተለያዩ ነው። ስለዚህ ፓርቲዎች ራሳቸውን እያንቀሳቀሱ ነው። በምርጫው ስበት ዙሪያ ምርጫው gravity ይሆናል። በምርጫው እየቀረበ በመጣ ቁጥር ፓርቲዎች መዋሃድ፣ ውህድ ይፈጥራሉ፣ ግንባር ይፈጥራሉ፣ ትብብር ይፈጥራሉ። ለምሳሌ የኦሮሞ ፓርቲዎች የነ መረራ ኦፌኮና ኦነግ አንድ ላይ ሆነው ትብብር የሚል ትብብር ለዲሞክራሲያዊ ፌዴራሊዝም የሚል አዲስ ፓርቲ መስርተዋል።
ኦፌኮ
እንደ መድረክ አይነት የሚመስል በኦሮሞ ፓርቲዎች ብቻ፣ ሌሎቹንም ይዘው ደግሞ መድረክ ውስጥ የሚገቡበት። በዚህ ስናይ ገዢው ፓርቲ የብልጽግና ፓርቲ መስርቷል።
ብልጽግና
ሌሎችም ፓርቲዎች ወደፊት አሁን የምናየው ነው። በቅርቡ ምናልባት ይሄ ብዙ ፓርቲዎች ናቸው። ጠዋት ስትነሺ አዲስ ፓርቲ ተመስርቶ ልናገኝ ስለምንችል ብዙ ነገሮች እያየን ነው። የእነ እስክንድርንም ፓርቲ ባላደራ ሰምተናል። ስለዚህ ፓርቲዎች ምርጫ ሲደርስ ኢትዮጵያ ውስጥ አንዱ trend ልክ ምርጫው እንደደረሰ ነው ወደ ፓርቲነት የሚለወጡት። በፊት ማህበር ነበሩ ወይ ጽዋ ወይ የሆነ ነገር ውስጥ ይቆዩና ወይም የራሳቸውን አክስበው የግል የ part time ፓርቲዎች ነበሩ ለረጅም ጊዜ። ስለዚህ የፓርቲዎች ችግር በኢትዮጵያ ውስጥ በጣም ብዙ ነው። ከገዢው ፓርቲ ገዢነትና ጠቅላይነትን በመነጨ ብዙ ተጽዕኖ ነበረባቸው። አሁን ግን ሶስተኛው ትውልድ ፓርቲዎች የተመሰረቱ ስለሆነ ከእንዲህ አይነት እጸጾች የሚላቀቁበትም ሁኔታ መፈጠር አለበት። አሁንም የምናያቸው የፓርቲ መሪዎች የምናውቃቸው ሰዎች ናቸው። አዲስ አንድ ፓርቲ አዲስ መሪ ያለው ማን ነው ብንባል እስካሁን እኔ አልሰማውም።
በፊት ከነበሩት በፖለቲካው አካባቢ ከሚዘዋወሩት ተዋንያን ውጪ አዲስ
አላየንም። መሪዎች አሁን በ97 ከነበሩት መሪዎች አብዛኞቹ መሪ ነን እያሉ እየመጡ ነው። ስለዚህ መሲህ የምላቸው እነሱን ነው። ሌላ አዲስ ሰው እስቲ ቢያሳዩ ጥሩ ነው። እሺ ለሽግግር ዘመን ነው። ምናልባት ከምርጫው በኋላ ደግሞ ለሌላ ለአዲሱ ትውልድ እነሱ የምክር ቤት አባል ሆነው mentor የሚያደርጉበት፣ ትንሽ ምክር እየሰጡ እያስተማሩ ፓርቲውን የሚያሳድጉበት። ምክንያቱም ፓርቲ ማለት ከእነሱ የህይወት ታሪክ ጋር አብሮ መተሳሰር የለበትም። የእነሱ የህይወት ነው ከፓርቲው ታሪክ ጋር አብሮ መተሳሰር ያለበት እንጂ የፓርቲው ታሪክ ከግለሰቦች ህይወት ታሪክ ጋር አብሮ ያን ያህል አይሄድም። ፓርቲው የብዙዎች ታሪክ አብሮ የሚገለጽበት አውድ ነው መሆን ያለበት እንጂ የግለሰብ ታሪክ ተቀጽላ መሆንም የለበትም። ስለዚህ ይህንን ነው መሲሐዊ የምለው፣ መሲሁ ነን የምለው፣ ፖለቲካ እናራምዳለን የሚሉ ሰዎች።
እንግዲህ ምርጫ እርግጥ በንጉሱ ዘመንም ምርጫ ነበረ አደለ?
አዎ ምርጫ ነበረ። በሁለተኛው ህገ መንግስት በኋላ እንደራሴዎች ይመረጡ ነበር። እንደራሴ የሚለውም ሀሳብ ፖለቲካዊ ሆኖ በደንብ ጎልቶ ይወጣል።
ከዛ ግን በአብዛኛው ተከታታይ የሆነ ምርጫ ያየነው ከኢህአዴግ በኋላ ስለሆነ የምርጫ ልምዳችን ምን ይመስላል?
ትክክል
እንግዲህ ብዙዎቻችን የምናስታውሰው የ97 ምርጫ ነው። ምናልባት የተለየ ነገር ይዞ ስለመጣ ሊሆን ይችላል። ግን ይሄ ተከታታይ የተካሄዱት ምርጫዎች ምን ያስተምሩናል? የህዝብ ፍላጎትስ የታየባቸው ነበሩ ወይ? ምናልባት 97 ላይ ብዙ ተጽፎበታል። እንደውም አንድ ፖለቲከኛ የ97 ምርጫ ምርጫ አልነበረም፣ ሰላማዊ አብዮት ነበር ይላሉ። በህዝብ በኩል ያለውን ፍላጎት በመገምገም ይመስለኛል ይሄን የተናገሩት። እርግጥ ደግሞ የ97 ምርጫ የተለያዩ ነገሮች ቢያሳየንም የምርጫ ፉክክርን፣ ውይይትን፣ ክርክርን፣ የምርጫ ማስታወቂያን በተለየ ሁኔታ ትብብርን፣ የፓርቲዎችን ብዙ ነገር ያየንበት ቢሆንም ደግሞ ሌላም ጠባሳም ደግሞ ትቶ አልፏል። ብጥብጥና ግጭት፣ እስር፣ ሞት ለወጣቶች፣ እነዚህ ደግሞ መጥፎ አጋጣሚዎቹ ነበሩ።
ትክክል።
እስቲ የኢህአዴግን የምርጫ ሁኔታ እንደው በወፍ በረር ብትመለከተው ዮናስ።
ጥሩ ጥሩ። እንግዲህ ከ1983 ወዲህ የመጣው የፖለቲካ አንዱ የዲሞክራሲያዊ ተሞክሮ አለበት የሚባለው ምርጫ ብቻ ሳይሆን ምርጫን እንደ ተቋም ራሱ እንደ ተቋማት የምርጫ ኮሚሽን በኋላ የምርጫ ቦርድ ተቋቁመዋል። የምርጫ ህጎች ተቋቁመዋል። ፖለቲካ ፓርቲዎች ወጥተው የፖለቲካ ፓርቲዎች system የምንለው ስርዓትን፣ ፓርቲ አንድ አይሆንም። በነገራችን ላይ ፓርቲ በራሱ ፓርቲዎች ስናስብ የብዙ የፓርቲ ስርዓት ውስጥ አንዱ አካል ነው። በተናጥል የሚኖርም አይደለም። የፓርቲዎች ስርዓት አለ። በዛ ስርዓት ውስጥ ብዙ ፓርቲዎች መስተጋብር ይፈጥራሉ። በዛ ውስጥ ነው ፓርቲ ራሱን የሚገልጸው። ስለዚህ የኢትዮጵያ የፖለቲካ ፓርቲ ስርዓት የምንለው ጀምሮ ነበር። ይሄ መድበለ ፓርቲ የምንለው በህገ መንግስቱ መሰረት ግን በተግባር ኢህአዴግ በጣም ጠቅላይ ሆኖ የወጣበት የአንድ ጉልህ ፓርቲ ብቻ ብቻውን የወጣበት ነበረ እና እሱን አንዱ ነው። የምርጫ ተቋማት፣ የምርጫ ህጎች፣ የፖለቲካ ፓርቲ ህጎች፣ ሌሎች የ advocacy የሚሰሩ ስለ ዲሞክራሲ፣ ስለ ሰብአዊ መብት የሚያነቁ ተቋማት፣ ሲቪል ማህበራት የተቋቋሙበት። ስለዚህ ሁሉ ብዙ ሰዎች ወደ ፖለቲካው የተሳቡበትና ይህ ሶስተኛው wave፣ third wave የሚባለው ሶስተኛው የፖለቲካ የዲሞክራሲያዊ ሽግግር በኢትዮጵያም የጀመረበት ነው ከ83 በኋላ። ስለዚህ እሱን ተከትሎ በተለይ ከ1987 ህገ መንግስት መሰረት አገራችን የብሔራዊ ምርጫ ዑደት በየ5 ዓመቱ ይጀምራል። ስለዚህ በየ5 ዓመቱ ባለፉት ዓመታት የተካሄዱት ምርጫዎች እስካሁን አምስት ድረስ አገር አቀፍ ምርጫዎች ተካሂደዋል። አገር አቀፍ ምርጫ አለ፣ አካባቢያዊ ምርጫ አለ፣ ደግሞ የክልል ምርጫ አለ። ይህን ሁሉ የሚያስተዳድር ተቋምም ተሰርቷል፣ ተሞክሮ ተወስዶበታል። ስለዚህ በመጀመሪያው አገር አቀፍ የመድብለ ፓርቲ ምርጫ በ1987 ዓ.ም. አካባቢ ተካሂዷል። ሁለተኛው በ1992።
87 ላይ አንድ የግል ተወካይ መሰለኝ ፓርላማ የገባው አይደለ?
አዎ፣ ከሻለቃ አድማሴ ናቸው።
ግን እርግጥ ሻለቃ አድማሴ በመጀመሪያው ላይ ነው።
አዎ፣ ሻለቃ አድማሴ ይመስሉኛል። አዎ፣ የግልም ፓርቲዎች ብቻ ሳይሆን የግልም እንደራሴዎች ራሳቸውን ለምርጫም የሚያዘጋጁበት እንደነበረም እኔም በደንብ የማስታውሰው ነው።
አዎ
እያለ አምስት ምርጫዎች እናካሂዳለን እና ከ87 ጀምረን 92 ተሸጋግረን 87 እና 92 የተካሄደውን ለብቻ እንወስዳለን። 97 exceptional እና ልዩ የምንለው ነው። ከ97 በኋላ ደግሞ ሁለት ምርጫዎች ተካሂደዋል። እሱን ስናየው ልክ እንደ ተራራ ማየት ይቻላል። ይሄ natural curve የሚሉት አለ አይደለም?
አዎ
እንደ ተራራ ምን የወጣ ነው ይመስላል። ምክንያቱም 97 ላይ ብዙ ተሞክሮች የተቀሰመበት፣ ምርጫው እንደ ሂደት ብናየው ከቅድመ ምርጫው፣ ከቅድመ ድምፅ መስጫው፣ የድምፅ መስጫው ዕለትና ድህረ ድምፅ መስጫው ቀን ጀምሮ ያሉት ሂደቶች ብዙ የእውነተኛ የመድብለ ፓርቲ ምርጫ የተካሄደበት ነው። ከዛ በፊት የተካሄዱት ብዙ በገዢው ፓርቲ ቁጥጥር ስር፣ ተጽዕኖ ስር የወደቁ ናቸው። የ1992ቱ ይዞልን የመጣው ምረጡኝ ዘመቻና የፖለቲካ ክርክር በመገናኛ ብዙኃን በደንብ የተላለፈበትም ነበረ የ1992።
ብቻ በየምርጫው ላይ የተወሰኑ ሙከራዎች እየተያያዙ ነው። በ87 እና በ92 እንደ ይሄ ምንድን ነው ዲሞክራሲ ሳይሆን democratization የዲሞክራሲ ሂደት ቀስ እያለ እየተንፏቀቀ የመጣበት ነው ብለን መውሰድ እንችላለን። ይህን የምንለው ቀጥሎ የሚመጣው የ97 ስለሆነ ነው። 97 ላይ የተከሰተው ነገር ምርጫ እንደ ምርጫ በኢትዮጵያ ጥሩ ሚና ተጫውቶ ግን ከምርጫው በኋላ የድህረ ምርጫው ፖለቲካ በጣም እንዳልሽው ብዙ ጉዳት ያስከተለ፣ ብዙ ጠባሳ ያስከተለ፣ የእሱ ደግሞ ውርስ ኢህአዴግ በጣም አክራሪ ሆኖ ምርጫውን በሙሉ ወደ ራሱ መጫወቻውን በሙሉ አጥሮ ብዙ ጨቋኝ ህጎችን በማውጣት ብዙ ዘዴዎችን አስተዳደራዊ፣ መዋቅራዊ፣ ፖለቲካዊ ዘዴዎችን በመጠቀም ከሚቀጥሉት ከ97 በኋላ የ2000ዎቹ ምርጫዎች ብዙም ምርጫ ለማንላቸው እንደውም በመጨረሻ 100% የምክር ቤቱን ራሱ የፓርቲው ጠቅላላ ጉባኤ እስኪመስል ድረስ ማንም አንድ እንኳን ሰው እንዳይገባ ተደርጎ ውክልናን ትርጉም ያሳጣ፣ ምርጫን ምርጫን ያሳጣ፣ እንደውም በ political science ስነ ጽሁፍ ውስጥ electoral authoritarianism በሚል እንደው በመገመት ወይም እንደው ይመስላል በማለት ሳይሆን ነው የሚል ድምደማ የሚያሰጥ፣ ፖለቲካ ተቃዋሚ ፓርቲዎች ተስፋ የቆረጡበት፣ ፖለቲካ ከአደባባይና ከአዳራሽ ወጥቶ ወደ አደባባይ ወጥቶ ህዝባዊ አመፅ መጥቶ ይሄኛው ሶስተኛው ለኢህአዴግም ሁሌም ስንወያይ ለኢህአዴግም ራሱን እንዲያድስ እድል የተሰጠበት ዘመን ይፈጠራል።
እንደውም ይሄ ከቀዳማዊ ኃይለሥላሴ መንግስት ቀጥሎ ራስን የማደስ እድል ኢህአዴግ ነው ትላለህ።
አዎ፣ ራሱን የማደስ እድል ያገኛል ኢህአዴግ።
አዎ፣ ሌሎቹ አላገኙም፣
ኃይለስላሴ አላገኙም። መጨረሻ ላይ እድላቸው ቢሰጣቸው እድላቸውን አልተጠቀሙበትም።
አልተጠቀሙበትም።
ደርግ ጭራሽ የማደስም ነገር ሀሳቡም አልነበረውም። ጠመንጃ ብቻ ነበር ይፈታዋል፣ የምስራቁን በምዕራብ ምዕራቡን ምናምን እያለ የሚፈታ የነበረው። ኢህአዴግ ግን በጣም የታሪክ እድለኛ ፓርቲም ነበረ። የኢህአዴግን የመሰረቱ ኃይሎችም እድል ተሰጥቷቸዋል። እንደዚህ አይነት ራሱን እንዲፈጥር ራሱን እንደ አዲስ አሸጋጋሪ እንዲሆንም ነገሮች ተመቻችተውለታል። ራሱ በሰራቸው ባፈናቸው የኢትዮጵያን ፖለቲካ ወደኋላ ባስኬደው ምክንያትም ሊሆን ይችላል። የሀገሩ የዓለም አቀፋዊ ሁኔታዎችም ጭምር ይሆን ብቻ እድለኛ ፓርቲ ሆኖ ራሱን እንዲያድል እድል ተሰጥቶት ነበር። ምናልባት ኢህአዴግ ወደ ብልጽግና ፓርቲ ሲሸጋገር የሽግግሩ ሂደት በጣም ውስጥ በውስጣዊ ያልነበራቸውን ተቃርኖ በደንብ ፈተው ለሚቀጥለው ምርጫ ላይ ጥሩ ነገር ካመጡና ሽግግሩን ጤናማ አድርገው ካዩ ይህንን የተጠቀመ ምሳሌ ሊሆን ይችላል። ራሱን የመፍጠር በጣም ጨቋኝ ፓርቲ ሆኖ ግን አሸጋጋሪ፣ ዲሞክራሲያዊ መስራች፣ የዲሞክራሲያዊ mentor ሆኖ እንደገና መጫወት ጀምሯል። ስለዚህ ይህንን ስንመለከት እና የኃይለ ሥላሴ መንግስት ይህንን እድል በጣም የመሬትን የማወጅ የብሔር ጥያቄዎችን የማወጅ ጥያቄዎች ወደ አደባባይ ወደ ፓርላማው እየሄዱለት ፓርላማው ግን ይህን የማጽደቅ ሁኔታዎች አልተፈጠረም። ስለዚህ አብዮቱ ይፈነዳል። እዚህ ግን የፈነዳው ህዝባዊ አመፁ እና ከውስጥ ኢህአዴግ ውስጥ የነበረው የለውጥ ኃይል በመፈጠሩ ምክንያት ለኢህአዴግም ለህዝቡም ለሀገሪቱም ብዙ ዋጋ ያላስከፈለ የማያስከፍል እድል ተሰጥቶታል። ይህን እድል ምን ያህል በአግባቡ ተጠቅሞበታል የምንለው እንግዲህ ከምርጫውና ሽግግሩ ስኬታማ ሲሆን እናያለን።
ወደፊት ነው።
ግን እስካሁን ድረስ ራሱ ይዞ እየመራ መሄዱን ስንመለከት እድሉን እየተጠቀመበት ነው። ግን ውስጣዊ ቀውሱን በተለይ ከህወሓት ጋር አሁን የብልጽግና ፓርቲ የገባበትን ሰጣ ገባ በትክክል ማከም ከቻለ እና የግድ አንድ መሆን የለባቸውም፣ ግን ፍቻቸውንም ጋብቻቸውንም በትክክል ማድረግ ከቻሉና ለኢትዮጵያ ፖለቲካ ሚናም ማሳየት ይችላሉ። ኢህአዴግ ተለያይቶ አንድ ላይ ሆኖ ሊያሳየን የሚችለው የዲሞክራሲያዊ ተሞክሮ ካለ እጁ ላይ አሁንም
እድሉ አለ።
አባላቱና የኢህአዴግ የነበረው ፓርቲ መሪዎች እጃቸው ላይ ብዙ እድሎች አሉ። ውስጣቸው ያለውን ነገር እንግዲህ ፖለቲካ ሰጥተው መቀበል ነው ሲሉን ብዙ ጊዜ ስለምንሰማ ሰጥተው ተቀብለው እዛ ጋር ያለንን የምርጫ ስጋት እነሱ ሊፈቱት ይገባል። ፈተው ሌሎች ማናውቃቸው ምርጫውን ሊያደናቅፉ የሚችሉ ችግሮችን አብረው ከህዝቡ ጋር ሊፈቱ ይገባል። እሱን እናያለን። እንግዲህ ምን ታሪክ በሚቀጥሉት 3 4 ወር ውስጥ እያየን እንሄዳለን ምን ያህል እንደሚጫወቱ።
ዮናስ፣ መጪው ምርጫ ያው አንተም አንዳንድ ነገሮችን አንስተሃል። ክርክሮች ይነሳሉ። መካሄድ አለበት፣ መካሄድ የለበትም፣ የህግ ክርክር ይነሳል እና ሌሎች ዓለም አቀፋዊ ሁኔታዎችንም ግምት ውስጥ በማስገባት ለምርጫ ዝግጅታችን ምን ይመስላል? የምርጫ ህጉ ለምሳሌ የህዝብ ቆጠራና የፓርላማ መቀመጫ ድልድል እንደገና ባለመካሄዱ አንዳንዶች ይሄም እንደ ችግር ነው ብለው ያነሱታል። በሌላ በኩል ደግሞ የተቋማት ዝግጅት እና ሚና ምን መሆን አለበት? ምርጫ ቦርድን ይመለከታል። ይሄ የደህንነትና የጸጥታ አካላትን ይመለከታል። የሲቪል ማህበረሰቡን ይመለከታል። ህዝብን ይመለከታል። ሚዲያን ይመለከታል እና ፓርቲዎችና ፖለቲከኞችንም ይመለከታል። ስለዚህ እነዚህን ሁሉ ይዘህ አሁን ምን ዝግጅት መደረግ አለበት፣ ችግሮች ሊሆኑ የሚችሉት ነገሮችስ ምንድን ናቸው የሚለው ነው። ሰፋ ያለ ነገር ነው።
አድማጮቻችን፣ በዚህ በሸገር ካፌ በሁለተኛው ጠረጴዛ ላይ ከዶክተር ዮናስ አሽኔ ጋር የተደረገው ውይይት በዚህ አያበቃም። ለዚህ አሁን ለተነሳው ጥያቄ ሳምንት በስፋት እንመጣበታለን ብለዋል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።